السلام عليكم ورحمة الله وبركاته። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉ መልካም። እንዴት ናችሁ? ስራ እንዴት ነው? ሰላማችሁ ብዝት ይበልልኝ። ኧረ ምን ጉድ ነው የሚሰማ? ኧረ ጉድ ጉዱ ምንድን ነው? እኔ የምላችሁ ነገር ከጉድ አላህ ይጠብቅ። እንደው እናንተ በቦታ ቦታ ያላችሁ ተይዛችሁ እንዲህ ጉድ። ይሄ prank ነገር ነው። እኔ እንዴት እንደደነገጠ ደግሞ ምን ልሁን ምን ልያዝ ብዬ እንዴት በአንዴ እንደዛ የሚሆን ነገር እናንተ ሀይሚና ብሩኬ አንድ ላይ የሆኑ ነው ወይ ወይስ ምን አይነት ነው? ወይስ እውነት ይሁን ይሄ ሹቅሹቅ የሚያደርጉ እውነታቸው ይሆናል ወይም ያልሆነ ነገር ነው? ኧረ ምንድን ነው በሰው ፍቅር ደግሞ ቅድም ይሄ ሁሉም ተናግሬ ይሄ ሁሉም አውርቼ ገና በሌላው ሰው የፍቅር መንቀት ሆኖ የሚመጡ ወንዶች እውነትም ተጠለፈች። ማን ነው የሚነግረው? የማን ጠይቀው? ቶሎ ብላችሁ ቶሎ ብላችሁ እስኪ በ comment ጨነቀኝ ቤተሰቦቼ። ይሄ ምን አይነት ነው? እውነትም ይሄ እንትን ይሆናል ወይ በ prank ወይኔ prank እንደሆነ ማን እንትን ይበለኝ። እሷማ ተጨናነቀች ተጨናነቀች። ኧረ አንድ በሉኝ። ይሄ ሎሚው ነው ምንድነው? ሎሚ ምን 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 የሚደረግ ነገር ነው? እኔ የምላችሁ ነገር አንዱ ሎሚ ይዞ ይመጣል፣ አንዱ ይዞ የሚመጣ ቆይ ጓደኛ ካላችሁ የወደዳችሁ ካላችሁ ሌላ ምን በመሀል ገብቶ እንደዚህ ምንድነው ውስውስ የሚያደርጋችሁ? ቤተሰቦቼ እኔ እነሱ ነገር አሳስቦኝ እናንተ እንትን ሳላችሁ ሰላማችሁ ያብዛልኝ። ከልብ ነው ማመሰግነው። ሁሌም ከጎን የሆናችሁ አላህ ከጎናችሁ ይሁን። አብሽር እያላችሁኝ እንደዚህ ስሪ እንደዚህ ስሪ ብላችሁ ጥሩ ምክር የምትሰጡኝ ከልብ ነው ማመሰግነው። Comment ኣችሁ እያየሁ አልመጣችም ሳትሉ ምን ሳትሉ እናንተም የሀገራችሁ ያብቃችሁና ደስታችሁ ያሳየን። ያው በመቀጠል ይሄ ልጆች ለምንድን ነው ትላንት አይደለም ወይ ተጨናነቃችሁ? እቺ ሀይሚ ፍቅር የሆነች ልጅ ሌላውን ትታ ምን ብላ በመጀመሪያ ቃላ ጠንካራ ሴት ስለሆነች ምንም ሳትል እኔማ ከሱ አባቷ በደስታ ሆኖ ብሩኬ ማሱማ ማስከፋት አልችልም፣ ከስራህም እንትን አልልህም፣ ቀጥታ ይዘህ ምግብ ትብላልኝ እንጂ እኔ እንደዚህ እየከሳች ምናምን ብሎ ምን አይነት ምክር ሌላ ይቅርና ሌላ ይቅርና ካሁን በኋላ እናንተ ማንም ቢመጣ ብሩኬ አደራ አለበት። አባቷ እሱ ፈቅዶ አስፈቅዶ ይዞ ከተሰጠ በኋላ ሌላ አንተ አፍንጫህን ያው ማን እንደሆን ከላቅም ይሄ ማክስ እንትን የኮሮና መጥቶላል እንጂ አንተ ሌላ ሴት ሌላ ወንድ ያፈቀራት ሴት ልጠልፍ ነው። ማክስ ነው ምንድነው? በአፍንጫህን አንጠልጥለህ የምትመጣ ማን እንደሆነ ባውቀውማ ይሄ ከተማ አለሁ ወጥቼ ባለበት ቦታ ምን እንደማደርገው ታውቃለሁ። እኔ አቅ ነበር። ደግሞ እንደዚህ በፍቅረኛ ሁለት አባቱ ተዋዶ ተፈቃቅሮ ሲኖሩ በዛ መሀል የፍቅር መቀስ ሆኖ ጢል ጢል የሚያደርጋቸው መቼም ማክሱ ኧረ አንዳችሁ ገላግሏቸው እስኪ ኩቱ አላት። ተሸከማት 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 ተሸክሞ አሁን የት ሊወስዳት ነው? ምን ጉድ ነው? ኧረ በህግ ስትላ አንተማ ካሜራ በዛ እንትን ብለህ ቶሎ ብለህ በሷ አትደርስም ወይ? እሷ ተጨናንቃለች። እንደዛ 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 ኧረ ድረሱልኝ ስትል አንጀት የበላች የኔ ቅን። ኧረ አንቺማ እንዴት እንዴት አድናቂሽ ነኝ። ያው ቤትሽ መጥቼ እንደዚህ ጡልጡል ባልልም የ comment ም የምን ባልሆን እንደው ለምን ተመልሰሽ ባለፈ ግን ጭራሽን ስማ አላነሳ ምን ብዬ ነበር? ለምን ብሩክ የትተሽ ሌላ ቦታ እርጋታ ምን የሚሰጥሽ ያንቺ ክብር ምንም ምናምን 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 ብዙም ነገር አሉ አይደለም ያሟላልሽ ያ ልጅ ትተሽ ሌላ ቦታ ሄደሽ ብዬ ቆነጠጠ ቆነጠጠችው ልበል። ምን ጉድ ነው ግን? ብሩኬ ከመጣ በኋላ ወደቀ ልበል። እንዴት ነው የያዘው? እሷማ የመጀመሪያ ነው የደነገጠች። እንዴት አድርጎ ነው ያስደነገጣት? እሷ ብሩኬ ያለኝ ብላ ዘናፈታ ብላ ዛሬማ እንዴት ነው የለበስኩት እንዴት ያምርብኛል፣ አሁን ብሩኬ አይቶኝ ምን ይላል ምናምን ስትል እሱ ሲመጣለት ድረስ ይሄ ሎሚ ደግሞ በደረቱ ምናምን የሚባል ነገር ምንድን ነው ነገሩ? አንተ ሚስትህ እንትን ብሎ ነበር ብሩኬ በአንድ ጎን ያው እንደዚህ እንትን ብሎ እንደዚህ በደረቱ ምን ይባላል ብሎ ጥያቄ ይጠይቃል። እሷ ገና በዛ በዚህ ጭንቅ ሆና አሁን ጠልፏት ወስዷት ይሁን ግን እዚህ ጋር እየተፈታተረች ነው። በቃ ይሄ አፍንጩ ላይ ይሄ ማክስ አባቶ ጠፋ። ማክስ በአፍንጫውን አድርጎ ማን እንደሆነ ማን ነው የሚነግረኝ? ኧረ ብሩኬ ቶሎ ብለህ አንተም እዛ ጋር ገልጠህ አንቺም ኧረ እንደዛ እንደዛ ይሄ ልጁ እንደዛ መቼም prank ቢሆን ኖሮ እንደዛ አስደንግጦሽ እንደዛ እንትን አትይም ነበር። እሱ መጀመሪያ እንትን ሲል እኔም እንትን ያለ ነገር ብሩኬ ያወራ ነገር እኔም ልብስ እንደዛ ሀይሚዬም እንደዛ የሚያምር ልብስ ነው።
በእንዲህ ነገር እንትን በላት እሷ የምትል ነገር እስኪ የዛሬው ይቀጥል ያምራል ካላችሁ በሱ እንደምትቀጥል ምናምን ብሎ ጥሩ ነገር እያወራ ነው። እሷ ግን ከዛ ይሄ ጡር ያለ ልጅ ያው ጠልፋት ምን እንትን እንደሆነ እኔ አላቅም ደረሰባት። ደረሰ። እሷ ግን ተጨናነቀች። ይዞ እንትን ሲለው በቃ ሊመታህ ነው ሊመታህ ማን እኔ እያለ ነበረ። ብሩኬም ያው የእሷ ያው ለምን ተጨናነቀች ብሎ ነው። እውነትም መምታትማ የመምታት አክል ከደረሰ እሱም ጀግና ነው። ብሩኬ እጅ ያየሽው በአንድ በእግሩ መሀል አስገባልሽ። አንቺ ተጨናንቀሽ እንጂ እሷማ የለም እየጮኸች ምስኪን። ደግሞ ይሄ ልጅ እውነት እውነት የሚወስዳት መሰላት። ኧረ አይወስድሽም። ኧረ ፈጣሪም አለ። ይሄ አንቺ የሚወድሽ ስንት አለ፣ ብሩኬ የሚወደው ስንት አለ። መጥቶ ዝም ብሎ የፍቅር መቀስ ሆኖ ከዛ ከዚህ ጠለፋት ምናምን እያለ እውነት ይመስልሻል ብለሽ ነው። ብሩኬ አንተም አደራ ምልህ ነገር ያው ፈጣሪ ወዶ የሰጠህ ነገር ነው። ቶሎ ብለህ ጠበቅ ጠበቅ አድርገህ ያንተ ምን ያንን እንደው ምን ልበልህ የሆነ ጊዜ ይሁን ብላችሁ ቶሎ ብላችሁ ቶሎ ብላችሁ እኔ የታየኝ ነገር አለ ብቻ ይሄ ልጅ አንድ አይደለም። እኔም ልንገርህ ያለ ነገር ልንገርህ፣ እኔም ሀይሜ የሌለውበት የሌለውበት የሌለሁበት ነገር ብዙ ብዙ ምሰማቸው ነገር አለ። እኔ ሁሌም ወሬ ይዤ የምመጣ በባዶ በምን መሰላችሁ? ጠንቀቅ አድርገህ ወጣ ገባ ዝም ብለህ እንቅልፍ ጥልል ብለህ መተኛት ይቅርብህ። እሷ እዛ ጋር በአንድ class ተኝታ እዛ ጓሮ ናት ምናምን አይሰራም እያልኩህ ነው። ይሄ ልጅ እንደዛ ጠለፋ፣ ይሄ ሁሉም ይሄ ጭንቃ እንዴት ያው ቶሎ ብለህ ደረስክላት። መቼም እሷን ብትደርስም ገና የፈራችው ነገር ወይኔ ይመታሃል፣ ይመታሃል፣ ይመታሃል። የኔ ምስኪን ተጨናነቀች። አንቺ በፍቅር እንደዛ እንትን ብለሽ እንትን እያልሽው ሌላው መጥቶብሽ ጀግና ነሽ የማንም ሎሚም ሌላ ሰው እንትን ሊልብኝ እንትን ስል እንዲህ ብዬ ነው የቆምኩ እንጂ ሌላ ፊት አልሰጠው። አሃ እቺ ልጅማ ያው አላት ብሎ ሄዶ ብላ ነው ያው ጥሩ ነገር እያወራች ነበር። ያው በመሀላቸው እንደዛ ገብቶ የሚያበላሽ ሰው ስለመጣ ነው እንጂ ጥሩ ጥሩ ነገር እንትን እያለች ነበር። ተው ተው፣ እንደዚህ ነገር አታድርጉ። ኧረ በህግ ኧረ በህግ ሰው አንድ ነገር ይዣለሁ በሌላ ቦታ እኔ የምላችሁ ነገር social media ኤትን ቲክቶክ ይሄ እንትን ዩቲዩብ ገብታችሁ ታያላችሁ። እንደዚህ በፍቅር ያሉ ሰው ለምንድነው ነካ ነካ የምታደርጉ? ለምንድነው እኔ ነሽ የኔ ነሽ የኔ ግቢ እኔ ልውሰድሽ እንደዛ ላድርግልሽ ብር ማውጣታችሁ የምታሳዩ አላችሁ፣ ቤትም ወስዳችሁ የምታሳዩ በፍቅር ቤት ይሁን ብር ይሁን ሀብት ይሁን ምን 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 ምንድን ነው የምታደርጉ? ኧረ ተዋቸው፣ ወጥቶ ይግቡ። ይሄ ጩጩ ጩጩ ሴቶች ገና አፈቀርኩ አሁን ውዬ አደርኩ እንዴት እንዴት አድርጌ ልበለው ምኑ እንትን ሲሉ ሌሎቹ መጡ እንደዝም ጥልቅ ይላሉ። አሁን ይሄ ልጅ ግን ማን እንደሆነ ንገሩኝ፣ ማን እንደሆነ ከማን ወጥቶ እንደገቡ በቃ ብቻ ልጁ አፍንጫው ላይ ይሄ ማክሱ ቢያነሳው በቃ ያው እሱም አውቆ ነው። ይሄ ያው ሰው የሚወዳቸው ሁሉም ሰው ስላወቀ ይሄማ ካዩኝ ይሄማ እንደዚህ ካደረጉ ብሎ ነው በእንደዛ ነገር የገቡ። አላህ ይጠብቅ ማለት ነው። ሰላማችሁ ያብዛልኝ። ተዋቸው፣ ገብቶ ይውጡበት። ተው በመሀል መሀል መታችሁ ያዙን ልቀቁን የምትሉ ተው። ሀይሚዬናና ብሩኬ ከሆነ አባታቸው እንደዚህ መርቆ የሰጣቸው ከዛ በኋላ ሌላ የሚመጣ መዘዝ በእንደዚህ ነው። ሰላማችሁ ያብዛል።